እኛ ከግብረ ሰዶማውያን ጋር የግል ጠብ የለንም፣ አንጠላቸውም። እንድንጠላቸውም የእግዚአብሔር ቃል አይፈቅድልንም። እና የምንጠላው ባህሪውን ነው፣ ህይወቱን ነው። ምክንያቱም ኃጢአት ስለሆነ። እና እነሱን church እንዳይመጡ አንከለክልም፣ ግን ሲመጡ ለንስሐ እንዲመጡ፣ በንስሐ ከዚያ ህይወት ነፃ እንዲወጡ። ግብረ ሰዶም ለእኔ life style አይደለም፣ መንፈስ ነው። መንፈስ ነው፣ አለቃ መንፈስ ነው። በጌታ በኢየሱስ ስም ተገስጾ የሚወጣ አለቃ መንፈስ ነው። ሰዎች በ deliverance ወደ ትክክለኛ ማንነታቸው ይመለሳሉ። ይህንን ደግሞ ተልእኮ የተሰጣት ቤተ ክርስቲያን። ይሄንን ትታ ግን እሷ አሁን በቃ ተቀባይነት ለማግኘት በዓለም ዘንድ፣ እንዳልኩ ጨው መሆን ሲገባት ስኳር ለመሆን እየሞከረች ማለት ነው። እኛ ስኳር እንድንሆን አልተጠራንም። ጨው።
ይሄ እንዳይሆን እንደውም እኔ በአብያተ ክርስቲያናት ህብረት በ council ኡም seriously መታየት፣ ይሄ እንደዚህ ብለን እንደዛ ብለን የምንተወው ነገር የለም። ኢትዮጵያ ብዙ ጊዜ የሚጽፉ ሰዎች አውቃለሁ። ሁል ጊዜ የምንጽፈው ግን በሐሰተኛ አስተማሪና በሐሰተኛ ነቢይ ላይ መሆን ብቻ ሆነ። ይሄ እኮ ከዛ ያላነሰው Exactly።
የከፋ ነው።
ስለዚህ
በመጽሐፍ ቅዱሳችን ላይ እነ ጳውሎስ እነ ጴጥሮስ ያገለገሉባት የኤፌሶን ቤተ ክርስቲያን የቀድሞ ፍቅሯን በመጣሏ ተነቅፋለች። ነገር ግን በራእይ ምዕራፍ 2ና 3 የተጠቀሰችው የሰምርኔስ ቤተ ክርስቲያን አማኞች ያኔ ከነበረው ከግብረ ሰዶማዊ ህብረት ጋር ላለመተባበር ብለው ጥልቅ ድህነት ውስጥ እያሉ እንኳን እግዚአብሔርን ከመከተል ወደ ኋላ አላሉም ነበር። የሚበሉትን አጥተው እስኪጨነቁ በልመና ይኖሩ የነበሩ የሰምርኔስ ክርስቲያኖች የግብረ ሰዶማውያንን ያኔ የነበረውን የግብረ ሰዶማውያንን አጀንዳ ላለመቀበልና ላለመስተናገድ ብዙ መከራና ጭንቀትን አሳልፈዋል። ክርስትና ማለት ይሄ ነው። የተጠራነውም ለዚህ አይነት ህይወት ነው። ለገንዘብ ብለን የእግዚአብሔርን እውነት መሸቃቀጥ ከጀመርን ወንጌላችንን አሳልፈን ሰጥተናል ማለት ነው። ባለን የገንዘብ መጠንና ሀብታችን አይደለም ወንጌል የሚለካው። እኛ ክርስቲያኖች የምንጠብቀው ክብር አለ። ያ ክብርም ደግሞ በመከራ ውስጥ አልፈን የምንቀበለው ክብር ነው። ሮሜ ምዕራፍ 8 ከቁጥር 17 ላይ እንደምናገረው ከክርስቶስ ጋር አብረን መከራን ብንቀበል ከእርሱ ጋር አብረን እንከብራለን ይላልና። መከራ ለመቀበል ያልተዘጋጀ ማንነት ይዘን በብር እየተሸወድን ከሌሎች ጋር እየተሞዳሞድን መቀጠል አይሆንም። ከእግዚአብሔርም ማዕድ ከአጋንንትም ማዕድ መካፈል የሚባል ነገር የለም። ለኢትዮጵያም ቤተ ክርስቲያን ይሄ የእግዚአብሔር እውነት አልተቀየረም። በአሁኑ ሰዓት በኢትዮጵያ ያሉ ቤተ ክርስቲያናት ከግብረ ሰዶም ጋር በተያያዘ ከውጭ ሀገር የግብረ ሰዶምን አጀንዳ ከሚያራምዱ የውጭ ሀገር ቤተ ክርስቲያናት ጋር ግንኙነት ያላቸው አንዳንዶች የኢትዮጵያ ቤተ ክርስቲያናት በንስሐ የተመለሱ ቢሆንም ነገር ግን ያላቸው የገንዘብ ግንኙነት ወይም የገንዘብ ትስስር የሚለው ጉዳይ ግን አሁንም በጥያቄ ውስጥ ያለ ነገር ነው። ከነዛ ከውጭ ሀገር የግብረ ሰዶምን አጀንዳ ከሚያራምዱ ቤተ ክርስቲያናት ጋር ግንኙነት ያላቸው የኢትዮጵያ አብያተ ክርስቲያናት ከዛ የሚመጣውን የገንዘብ ትስስርን እስካልበጠሱ ድረስ አብረው ከኤልዛቤል ወይም ከአጋንንት ማዕድ እየበሉ ነው ማለት ይቻላል። በኢትዮጵያ ውስጥ አንዳንድ የመጽሐፍ ቅዱስ ትምህርት ቤቶችም አሉ። እርዳታ ተብሎ የሚመጣው ወይም ለልማት ተብሎ በነዛ የመጽሐፍ ቅዱስ ትምህርት ቤቶች አማካኝነት የሚመጣው ገንዘብ አለ። ስለዚህ እንደዚህ አይነት በድርጅቶች ስም የሚመጣው ገንዘብ ውስጡ መፈተሽ አለበት። አውሮፓም አሜሪካም አሁን ላሉበት ከፍታ የደረሱት በወንጌል ነው። ወንጌል የብልጽግናና የስኬት ምንጭ ነው። ለኢንዱስትሪ አብዮትም መሰረቱ ወንጌል ነው። ኢትዮጵያም የምትበለጽገው በወንጌል እንጂ በፖሊሲ አይደለም። ይህንን ወንጌል እንደሚገባ ባለመኖራችን ነው ሌላ አይነት ነገሮችን እየሰማን ያለነው እንጂ ይህንን ወንጌል እንደሚገባ ብንኖረው ይህ ወንጌል ለበረከትና ለብልጽግና ያበቃናል። ይሁን እንጂ ባይበለጽግም እንኳን ለገንዘብ ተብሎ የግብረ ሰዶም አጀንዳ ለድርድር ማቅረብ አስፈላጊ አይደለም። ለክርስቲያኖች በፍጹም አስፈላጊ አይደለም። በዚህ ጉዳይ ዙሪያ ከፍተኛ ጥንቃቄ ሊደረግ ይገባል። ዘመናዊነት ማለት በእግዚአብሔር ቃል መኖር ማለት ነው። መጽሐፍ ቅዱስ ማለት ዘመናትን እየተሻገረ ያለ ትልቅ መጽሐፍ ነው። ስለዚህ ሁሉም ሰው ከዚህ ከግብረ ሰዶማዊነት ከሚባለው ክፉ አጀንዳ ለማምለጥና ለመቃወም እንዲሁም ለቅድስና ኑሮ ትውልድ ሁሉ ወደ እግዚአብሔር ቃል መመለስ አለበት። ካቶሊክ ቤተክርስቲያን ታላቁ አባት ፖፕ ፍራንሲስ ራሳቸውን ባወጡት መግለጫ ግብረ ሰዶማውያንን ወደኛ ማቅረብ እንጂ ማግለል የለብንም፣ እንደዚህ አይነት በግብረ ሰዶማዊነት ህይወት ውስጥ ያሉትን በመባረክ ልናቅፋቸው ይገባል የሚል መግለጫ አውጥተው የካቶሊክ ቤተክርስቲያን በሁለት ተካፍላም ነበረ። ብዙዎችም በዚህ ጉዳይ ዙሪያ ተቃውሞችን ሲያሰሙና መግለጫ ሲጽፉ ነበረ። ይህ የካቶሊኩ ትልቁ ጳጳስ ፖፕ ፍራንሲስ በግብረ ሰዶም ዙሪያ ያላቸው አቋም በጣም አደገኛ ነው። በእኛም በወንጌላውያን አብያተ ክርስቲያናት ውስጥ ስንመለከት እንደዚህ አይነት ክፉና መጥፎ የሆነን አጀንዳ፣ የግብረ ሰዶምን አጀንዳ ይዘው ብቅ ማለታቸውም እየታየ ይገኛል። ይህ ምንም ለውጥ የለውም። ግብረ ሰዶማዊነትን መቀበል ነው ማለት ይቻላል። እኛ ክርስቲያኖች ከግብረ ሰዶማውያን ጋር የግል ጠብ የለንም፣ አንጠላቸውም። እንድንጠላቸውም የእግዚአብሔር ቃል አይፈቅድልንም። እኛ የምንጠላው ባህሪያቸውንና ሕይወታቸውን እንዲሁም ስራቸውን ብቻ ነው። ምክንያቱም ግብረ ሰዶማዊነት ኃጢአት ስለሆነ ግብረ ሰዶማውያን ወደ ቤተ ክርስቲያን እንዲመጡ መከልከል የለበትም። ነገር ግን ሲመጡ ለንስሐ እንዲመጡ መደረግ አለበት። ግብረ ሰዶም የህይወት ተጋብር ሳይሆን መንፈስ እንደሆነ ብዙዎች ይገልጹታል። መንፈስ እንደሆነም መታወቅ አለበት። በጌታ በኢየሱስ ስም ተገስጾ የሚወጣ አለቃ መንፈስ ነው። ተፈጥሯዊ ክስተትም አይደለም። ምናልባት ሰዎች ወደ ግብረ ሰዶማዊነት ህይወት ሲገቡ ሊገቡ የሚችሉት በልጅነታቸው በደረሰው ወሲባዊ ጥቃት ወይም በመደፈር ወይም የወላጅ ፍቅር አጥተው ተቸግረው ያደጉ ከሆኑ ወይም ደግሞ አቻ ግፊት ወደ ግብረ ሰዶማዊነት ህይወት የሚገቡ ሊኖሩ ይችላሉ። ይሁን እንጂ ከነዚህ ሁሉ ጀርባ የሚሰራ አለቃ መንፈስ እንዳለም መታወቅ አለበት። ይህ መንፈስ ተጸልዮበትና ተገስጾ የሚወጣ መንፈስ ነው። ይህም ስልጣን ያላት ቤተ ክርስቲያን ናት። ነገር ግን ቤተ ክርስቲያን በአሁኑ ሰዓት ይህን ትታ ተቀባይነት ለማግኘት ጨው መሆን ሲገባት ስኳር መሆን እየሞከረችም ትገኛለች። ክርስቲያኖች የተጠሩት ጨው ለመሆን እንጂ ስኳር ለመሆን አይደለም። ምክንያቱም ጨው በባህሪው ቢጎመዝዝም ነገር ግን ሌላው ነገር እንዲጣፍጥ ያደርጋል። እኛም ክርስቲያኖች የተጠራነው ዓለም እንዲጣፍጥ ለማድረግ ነው። ስለዚህ በአሁኑ ሰዓት ያለችው የኢትዮጵያ ቤተ ክርስቲያን ተልዕኳን ረስታለች። እግዚአብሔርም በመጽሐፍ ቅዱሳችን ክርስቲያኖችን ጨው ናችሁ ያለውም በምክንያት ነው። ነገር ግን በአሁኑ ሰዓት ቤተ ክርስቲያን ተልዕኳን ረስታለች። ቤተ ክርስቲያን የግብረ ሰዶማዊነትን አጀንዳ በህቡዕ መቃወምና መታገል ሲገባት በአንዳንድ መድረኮች ላይ እነኚህ ግብረ ሰዶማውያን ብቅ ብቅ ማለት ከጀመሩም ሰነባብቷል። ቤተ ክርስቲያን በዚህ ኃጢአት ላይ እርምጃ ወስዳ ማስተማርና ምዕመኖቿን በእግዚአብሔር ቃል ማስታጠቅ ካልጀመረች ግብረ ሰዶም የሚባለው ጉዳይ እጅግ በጣም አደገኛና ጥልቅ የሆነ አጀንዳ ነው። ምክንያቱም መጽሐፍ ቅዱስ እንደሚገልጸው ጥቂቱ እርሾ ሊጡን ሁሉ ያቦካል እንዳለው ኃጢአት ላይ በጊዜ እርምጃ ካልተወሰደ ሌላውንም በሕያውነት ለመገልገል የሚመጣውን ጉባኤ ሳይቀር ያበላሻል። በሌላ በኩል ይህ transgenderism ወይም ጾታ ቅየራ የሚባለው ነገር ትክክለኛ እብደት መሆኑ መነገር አለበት። ምክንያቱም እግዚአብሔር የፈጠረውን አካል መቀየር በእግዚአብሔር ስራ ላይ ጣልቃ እንደ መግባትም ይቆጠራል። በምዕራቡ ዓለም ልጆች ወደዚህ አይነት ሁኔታ እንዲገቡ የማስፈራራት ሁኔታም ከጀመረ ሰነባብቷል። እነዚህ የግብረ ሰዶም አጀንዳ አራማጆች በሳይኮሎጂ ላይ ወይም ደግሞ በስነ ልቦና ላይ በደንብ እንደሚሰሩና የተዋጣላቸው እንደሆነም መታወቅ አለበት። በዚህ መንገድ ነው በአሁኑ ሰዓት ቤተክርስቲያንን በጣም እያስቸግሩና እያስጨነቁ እንዲሁም በአንዳንድ የውጭ ሀገር ቤተክርስቲያናት ውስጥ ቦታ እያገኙ የመጡት። ሳይንስ እንደሚናገረው ከሆነ 99% የሆኑ ጾታቸውን ለመቀበል የተቸገሩ ህጻናት ወይ በራሳቸው መንገድ ከዚህ አይነት ነገር ነፃ ይሆናሉ ወይም ደግሞ በስነ ልቦና እርዳታ አማካኝነት ነፃ እንደሚሆኑ ሳይንሱ ያስረዳል። ነገር ግን በምዕራቡ ዓለም በልጅነታቸው ጾታቸውን መቀበል የተቸገሩ ህጻናት ሲገኙ ይህንን የግብረ ሰዶም አጀንዳ አራማጆች እነኚህን ልጆች በማስፈራራት ጾታቸውን እንዲቀይሩ ማድረግ ከጀመሩም እነሆ ዘመናት ተቆጥረዋል። በቅርቡ አንዲትን ሴት፣ ቤልጂየማዊትን ሴት ወደ ወንድ ቀየርንሽ ስሏት ይህችም ሴት ያ የተባለው ነገር እንዳልሆነ ሲገባት እንደዚህ መቀጠል አልችልም ብላ ይህች ሴት ራሷን እንዳጠፋችም በቅርቡ በብዙ የመገናኛ ብዙሃኖች ተዘግቦ ነበር። እነኚህ በግብረ ሰዶም ተጽዕኖ ስር ያሉ ግለሰቦች ራሳቸውን ለማጥፋት በጣም ቅርብ ናቸው። ታዋቂ የዚህ የግብረ ሰዶም አጀንዳ አራማጅ የሆነው አንድ ካናዳዊ ምንም ጫና ሳይኖርበት በነጻነት ይኖር የነበረው ግለሰብ በቅርብ ጊዜ ራሱን እንዳጠፋም በርካታ የዜና ምንጮች ሲዘግቡበት ተስተውሏል። ስለዚህ ይህንን የግብረ ሰዶምን እንቅስቃሴና አጀንዳ የሚታገል ትውልድ አሁን ለኢትዮጵያ ያስፈልጋታል። ሰይጣን ይህንን ትውልድ ለማበላሸት ግብረ ሰዶማዊነትን በሀሳብ ደረጃ ማሰረጽ ጀምሮ አሁን ደግሞ ጭራሽ ወደ ለየለት ተግባር ከገባም ዘመናት አልፈዋል። አሁንም ቢሆን በኢትዮጵያ ውስጥ እየተደረገ ያለው ይኸው ነው። ስለዚህ እውነተኛውን የክርስቶስን ትምህርት በማስተማር የወንጌልን እውነት በመስበክ ትውልዱ መገለጥ አለበት። ምክንያቱም መጋደላችን ከስጋና ከደም ጋር አይደለምና። ስለዚህ ትክክለኛውን እውነተኛውን የእግዚአብሔርን ወንጌል በማስተማር ይህንን ትውልድ መታደግ የእያንዳንዱ አገልጋይና የቤተ ክርስቲያን መሪ ግዴታ ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11 ድረስ ግብረ ሰዶማውያን የእግዚአብሔርን መንግስት አይወርሱም ይልና ከእናንተ አንዳንዶቻችሁ አስቀድሞ እንደዚህ ነበራችሁ፣ አሁን ግን በክርስቶስ ስምና በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋልም፣ ጸድቃችኋልም ይላል። ስለዚህም በክርስቶስ ስምና በአምላካችን መንፈስ መታጠብ፣ መቀደስ፣ መጽደቅ እንደሚቻል ቤተ ክርስቲያን ለግብረ ሰዶማውያን ማሳየት አለባት። ቤተ ክርስቲያን ነፃ የመውጣት ማዕከልም መሆን አለባት። እነዚህ የግብረ ሰዶም አጀንዳ አራማጆች ቤተ ክርስቲያን ንስሐ እንዲገቡ መጥራት አለባት። የኢትዮጵያ ቤተ ክርስቲያናት ተልዕኳቸውን ረስተዋል። አብዛኞቹ ቤተ ክርስቲያናት ስለ ግብረ ሰዶም ሲያስተምሩና ሲሰብኩ አይስተዋልም። ቤተ ክርስቲያን በአሁኑ ሰዓት በጽድቅ መገለጥ አለባት።
አሁን አየ ከቤተ ክርስቲያን አልፈን ደግሞ ያው ክርስትና ረጅም ዘመን ስለሆነው እንደ ማህበረሰብ በተለያየ ስም እንሰበሰባለን። ይሄ denomination የምንለው አለ፣ local church የምንለው አለ። One way the other link አለን። ለምን ከ mission ጋር በተያያዘ ክርስትናም እንግዲህ ከአንድ ቦታ ተነስቶ ነው። ይሄ ግንኙነት በየዘመኑ የራሱ የሆነ positive ም negative ም ነገር ወደ አንድ ሀገር ያመጣል እና አሁን እንድናነሳው እንደው እኔ ጥያቄ የፈጠረብኝ አፍሪካ ውስጥ መሆን የለበትም ብዬ strongly የምቃወመውም ሌሎችም እንዲያስቡበት ማንሳት የምፈልገው አንዳንድ ጊዜ ቅድም ካነሳናቸው denomination ኖች ጋር እነዚህ አሁን officially ግብረ ሰዶምን የተቀበሉ አሉ እና ፈንድ ይዘውልን ሊመጡ ይችላሉ። እኔ አንድ denomination ልመራ እችላለሁ፣ ወይም ደግሞ ትልቅ ኮሌጅ ልመራ እችላለሁ፣ ወይም NGO ሊኖረኝ ይችላል። እኔ በነገሩ አላምንም፣ ግን ያ ሰውዬና የእሱ denomination እንደሚያምኑ አውቃለሁ። አሁን ይሄ current የሆነው ችግር ይሄ ነው እና አስቀድመን ካልተዘጋጀን በኋላ ከገባንበት በኋላ really ለብዙ ነገር እንደምንቸገረው እንቸገራለን። እና ይሄንን አሁን በጣም currently እያወዛገበን ያለውን ነገር እንዴት እናስብበት? የት ድረስ ነው እንትናችን ግንኙነታችን? አወቅን። አሁን ለምሳሌ የዛሬ 10 ዓመት አናቅም ነበር። አሁን ግን አወቅን። እገሌ የሚባል denomination officially ወንድ ordained እያደረገ እያሰማራ ነው። እኔን ደግሞ እዚህ ምናልባት የሆነ ነገር ይረዳኛል። እንዴት ነው የምናስተካክለው? ይሄን ልጨምርና ለአንተ ጥያቄውን፣ የዛሬ 10 ዓመት ይሆናል አንድ ወንድማችን ለንደን ተጠግቶ ያመልክ ነበር። የሆነ Lutheran church ነው ምናምን። በኋላ ይህንን issue አመጡና ብዙ እንትን አሉት። መጨረሻ ግን አልፈልግም ብሎ ወጣ። አሁን ወደዚህ እየመጣ ያለው አንዱ ይሄ ነው እና እንዴት እንዘጋጅ? ቀላል አይደለም፣ ግን ከእግዚአብሔር እውነት አይበልጥም። እንደው በዚህ ላይ ሀሳብ ብትሰጥበት።
አሁን ወደ ልቤ የሚመጣው የእግዚአብሔር ቃል ክፍል ራእይ ምዕራፍ 2 ነው። እዛ ላይ የተጠቀሱ፣ ምዕራፍ 2 እና 3 ላይ የተጠቀሱ የመጀመሪያው ክፍለ ዘመን አብያተ ክርስቲያናት አሉ። ጌታ የሚናገራቸው personal የሆነ ደብዳቤ ጻፈላቸው። የጌታ መልእክት ልክ የጳውሎስ መልእክት ለኤፌሶን እንደሚባል የጌታችን ኢየሱስ ክርስቶስ መልእክት ለኤፌሶን፣ ከዛ ለሰምርኔስ። እና ሰምርኔስን ስናይ ጌታችን ምንም ነቀፌታ ያላገኘባት ኤፌሶን፣ ጳውሎስ የሰበከበት church፣ እነ ዮሐንስ ያገለገሉበት፣ እነ ጢሞቴዎስ ያገለገሉባት ቤተ ክርስቲያን የቀደመውን ፍቅሯን በመጣል ተነቅፋለች። ጳውሎስ 3 ዓመት ቀንና ሌሊት በእንባ ያገለገለባት ቤተ ክርስቲያን ማለት ነው። እና ኤፌሶን መልእክት የተጻፈላት፣ እንደገና አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ የተጻፈላት ቤተ ክርስቲያን ተነቅፋለች። እና በሚገርም ሁኔታ መቅረዝህን ወስዳለሁ አለ ጌታ። እውነትም ኤፌሶን church አሁን የለችም፣ no more። ምክንያቱም ያንን የቀደመውን ፍቅሯን ስለጣለች ማለት ነው። እና የሰምርኔስ ቤተ ክርስቲያን ግን በቃ በድህነት ውስጥ ሆና ጌታን የምታመልክ፣ እዛ ክፍሉን ስናጠናው በዛ የነበሩ አማኞች abject poverty የሚባለው፣ በእንግሊዝኛ የምናገረው ይበልጥ ስለሚገልጥልኝ ነው። ጥልቅ ድህነት ውስጥ የሚበላ እያጡ ነበር። ከዛ system ጋር፣ ያሁን እኛ እየተነጋገርንበት ካለው system ጋር አንተባበርም፣ ሄደን አንሰግድም፣ አንረክስም ብለው ከተባረው ከ system ኡ፣ ከንግዳቸው ተባረው በልመና የሚኖሩ ክርስቲያኖች ነበሩ። እና ይሄ ነው እንግዲህ ክርስትና። ለዚህ አይነት ህይወት ነው የተጠራ ነው።
ለገንዘብ ብለን compromise ማድረግ ከጀመርን already ወንጌላችንን አሳልፈን ሰጥተናል። እና ያው ዕጣ ፈንታችን እንደነ ኤፌሶን፣ ትያጥሮን፣ እንደነ ሎዶቅያ ቤተ ክርስቲያን ጌታን ገፍታ እንዳውም ያስወጣች ግን ሁሉ ነገር አለኝ የምትል እና ባለን የገንዘብ መጠን በብልጽግናችን አይደለም ወንጌላችን የሚለካው። መቼ ነው የምንረዳው? እኛ እንዳውም መጽሐፍ በግልጽ እንደሚያስተምረን የምንጠብቀው ክብር አለ። ያ ክብር ደግሞ በመከራ ውስጥ አልፈን የምናገኘው ክብር። ሮሜ 8 የሚነግረን ይሄ ነው። ከክርስቶስ ጋር አብረን መከራ ብንቀበል ከእርሱ ጋር አብረን እንከብራለን። ክብር ለስሙ ይሁን። ሮሜ 8:17። እና መከራ ለመቀበል ያልተዘጋጀ ማንነት ይዘን በብር የተሞዳሞድን ከሌሎች ጋር አይሆንም። ከእግዚአብሔርም ማዕድ ከአጋንንትም ማዕድ መካፈል የሚባል ነገር የለም። በቃ ጳውሎስ እንደተናገረው አንደኛ ቆሮንቶስ 11 ላይ። እና ለኢትዮጵያ ቤተክርስቲያንም ይሄ ስታንዳርድ አልተቀየረም። በዚህ ላይ compromise ማድረግ የጀመሩ አብያተ ክርስቲያናት በንስሐ እየተመለሱ ነው። እና ግን አሁንም really ያላቸውን የገንዘብ ግንኙነት በጥሰውታል። Rescue mission የተባለውን ነገር ትተናል ብለዋል። ግን የሚመጣው ገንዘብ እስካልቆመ ድረስ አብረን ከኤልዛቤል ማዕድ እየበላን፣ ከአጋንንት ማዕድ እየበላን እና ቴዎሎጂ ትምህርት ቤቶችም አሉ። በተለይ አንድ social media ላይ በደንብ ሲንሸራሸር የምናየው እና እርዳታ ተብሎ በቃ የሚመጣ ለ development ምናምን no። እኛም የኛ የብልጽግናችን መሰረት ወንጌላችን ነው። በነገራችን ላይ አውሮፓም የበለጸገችው በወንጌል፣ አሜሪካም ላለችበት ከፍታ የደረሰችው በወንጌል። ወንጌል የስራ ባህልን ያስተማረ፣ ለ industrial revolution መሰረቱ እኮ ወንጌል እና ኢትዮጵያ የምትበለጽገው በወንጌል፣ በፖሊሲ አይደለም፣ በወንጌል ነው። ይሄንን ወንጌል እንደሚገባ ባለመኖራችን ነው ሌላ አይነት ነገሮች የምንሰማው እንጂ ይሄን ወንጌል እንደሚገባ ብንኖረው ይሄ ወንጌል ለበረከት ለብልጽግና ያበቃናል። ባንበለጽግም ግን በድህነታችን እንሞታለን እንጂ ለገንዘብ ብለን ለድርድር ወይም ደግሞ ይሄ ምንድነው compromise ለማድረግ በፍጹም መሆን የለበትም እና ከፍተኛ ጥንቃቄ ሊደረግ ይገባል። መፈተሽ አለባቸው የሚመጡ ገንዘቦች፣ እርዳታዎች። በተለይ target የሚደረጉ ቴዎሎጂ ትምህርት ቤቶች ናቸው በዋነኝነት እና በጣም የሚገርሙ የምንቀናባቸው እንደ ሄደን በተማርን ብለን የምንላቸው seminary ዎች በውጭው ዓለም አሁን የለየላቸው የዚህ የግብረ ሰዶም አጀንዳ፣ የ antichrist ኡ አጀንዳ መፈልፈያ ቦታዎች እና እዚያ ሄደው ተምረው የሚመጡ ሁሉ ጌታን እየተዉ ነው የሚመጡ።
ሊበራል መሆን እንደ ዘመናዊነት እየተቆጠረ በተለይ ጥሩ ስም ያላቸው ጥሩ የሚያስተምሩ easily እንዲቀበሉት ይሄ የሚጋባው እንትን በቃ እንደዚህ አይነት ቦታ ላይ ነው attack የሚያደርገው። ጥሩ conservative ሆኖ የጀመሩ እዛ ሊበራል ስለተሆነ እዚህ ለምንድን ነው ሊበራል የሚሆነው? ይሄ ነው መቆም ያለበት። ይሄ ነው መስተናገድ የሌለበት። እነ ፕሮፌሰር እንትና ስለተለወጡ ብለህ የፈለገ አይነት አስተምሮ እንደው አንቱ የተባለ አስተማሪ ይሁን ከክርስቶስ ትምህርት ውጭ ከሆነ ፕሮፌሰርነቱ ትንሽ ችግር ውስጥ ገብቷል። አፍሪካ ይሄንን ነው መጠበቅ ያለበት። እዚህ ሀገርም ብትሆን ይሄንን ነው። አንዳንድ ሰዎች ላይ የምታዩ ከሆነ ተማሪዎች ሁኑ፣ እግዚአብሔር በዚህ area ላይ ጠራችሁ፣ ዝም አትበሉ፣ ተናገሩ። እውነትን በፍቅር expose አድርጉና ይሄ ነው አየህ፣ በቃ አሁን ሊበራሊዝም እንደ እንትን ሆነ፣ እንደ አዋቂ መገለጫ፣ conservative መሆን ወደ ኋላ ቀርነት። ግን መጽሐፍ ቅዱስ እንግዲህ ያው ይሄ conservative የሚለውን ቃል እየተጠቀምን ያለ ነው። እሱ ነው ቱንቢው እሱ ነው።
አዎ፣ እሱን የሚጻረር አሁን ይሄ woke ideology የሚባል wokeism ያው እሱም ሃይማኖት ሆኖ የመጣ በዚህ ዘመን እና እነ ሃሪስ ባይደን በቃ promote ያደረጉት አሁን የምታያቸው እነዚህ የሆሊውድ stars፣ እንደገና ደግሞ ሌሎችም በቃ even ሌላው ቀርቶ theology schools ራሱ ይሄንን wokeism ማለት መንቃት ይሉታል፣ ግን መንቃት ሳይሆን ማበድ ነው። እና ለዚህ ትምህርት ታልፈው እየተሰጡ ማለት ነው፣ ለጨለማው ትምህርት። እና መጽሐፍ ቅዱሳችን ግን በግልጽ ሁለተኛ ዮሐንስ ቁጥር 9 ላይ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ነው። ለሚወጣ፣ ከክርስቶስ ትምህርት ለሚወጣ፣ ከዚህ ትምህርት ለሚወጣ፣ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር ብቻ አብና ወልድ አሉት ይላል። እና I think ዘመናዊነት ለእኔ ሊበራል መሆን አይደለም። ዘመናዊነት እንደ እግዚአብሔር ቃል መኖር። በቃ ይሄ መጽሐፍ ዘመናትን በቃ ያለፈ፣ እኔ የተማርኩባቸው የሕክምና መጽሐፍት edited እየሆኑ ነው የመጡት። አሁንም እኔ የተማርኩበት አሁን outdated ነው እና ለምን እውቀቱ ሙሉ አልነበረም፣ በየጊዜው እየተጨመረ። መጽሐፍ ቅዱሳችን ግን በየዘመናቱ edition የለውም። በየዘመኑ ዘመነኛ ዘመናዊ ነው። እና ለዚህ truth፣ ለዚህ እውነት የማንገዛ ከሆንን outdated ነን። እና ዘመንን ያለፈ ትምህርትና እውቀት ነው በመጽሐፍ ውስጥ በእግዚአብሔር ቃል ውስጥ ያለውና የሚያዋጣን ወደዛ መመለስ ነው።
Absolutely፣ በጣም ትክክል ነው። ሌላው እንደው ቅድም ብናነሳው ጥሩ ነበር፣ ግን ላንሳውና አንድ ደግሞ በጣም የሚያስገርም በዚህ በተመሳሳይ ጾታ ጋብቻ ዙሪያ እየመጣ ያለ፣ ማጋባቱን አናጋባም፣ ተጋብተው ከመጡ ግን እንባርካለን፣ we will bless them የሚል ደግሞ መጥቷል። ካልተሳሳትኩ ካቶሊክም ራሱ ወደዚህ እየሄደች ነው። To be honest እኔ ልዩነቱ አልገባኝም። ምንድን ነው አሁን? Of course ሁለት ወንድ ወይ ሴት፣ let's say አሁን ኢንግላንድ church መጋባት ካልፈለግ በየ borough፣ ይሄ ልክ እንደ ክፍለ ከተማ እንደሚባለው ሄደህ መጋባት ትችላለህ። አሁን እዛ ሄደህ ህጋዊ ይሆናል በወንድና በሴት መካከል። አሁን እንግዲህ በወንዱም በሴቱም። እና አሁን አንዳንድ ቤተ ክርስቲያናት እዛ ሄደው ተጋብተው የመጡትን ግን ወንድና ወንድ ሴትና ሴት እንባርካለን። ይሄ በካቶሊክም ወይም ደግሞ Church of England ም ያነበብኩ ይመስለኛል። እና ምንድን ነው ልዩነቱ? እንደው ይህንን እንደው ትንሽ ብናነሳው።
የሚያሳዝንም ልብንም የሚሰብር ነው እና እውነት ነው። የካቶሊክ ቤተክርስቲያን በቅርብ ጊዜ ፖፑ ራሳቸው ያወጡት መግለጫ ነው። Fiducia Supplicans በሚል ስም በቃ እነዚህን ሰዎች ወደ እኛ ማቅረብ እንጂ ማግለል የለብንም። ስለዚህ ያው በእንዲህ አይነት ህብረት ውስጥ ያሉትን bless በማድረግ፣ በመባረክ በቃ ልናቅፋቸው ይገባል የሚል መግለጫ በቀጥታ አውጥተው እንዳውም ቤተክርስቲያኒቱ almost ለሁለት ተከፍላ ነበር። በዚህ ብዙዎች ብዙዎች ካርዲናሎች ተቃውሟቸውን አሰምተዋል፣ መግለጫ ጽፈዋል። አንዳንዶች ደግሞ አይ እንዲህ ማለታቸው ነው ብለው ሊያለዝቡ ሞክረዋል። እኚህ ሰው ትምህርታቸው በጣም ሊበራል የሆነ ቴዎሎጂ ትምህርት ቤት ነው እና ያው በቴዎሎጂ በጣም ጥሩ ጥሩ መጽሐፍትን ያው የካቶሊክ ቤተክርስቲያን እንዳበረከተች ይታወቃል። እና ግን እሳቸው upbringing በእንደዛ አይነት liberal theology ስለሆነ በእነዚህ አይነት ነገር ያላቸው አቋም በጣም አደገኛ ነው። እና even በዛ ቤተክርስቲያን ውስጥ ያሉ ማውቃቸው በሀገር ውስጥም ከዚህ ውጭ ያሉ ስጋታቸውን እየገለጡ ያሉበት ጊዜ ነው። ግን ሌላው ግን እኛም ጋር ደግሞ evangelical የሚባለው circle ውስጥም ደግሞ፣ ማለት evangelical ነን የሚሉ ማለት ነው፣ ግን እንደ እውነት በእግዚአብሔር ቃል ላይ በትክክል ያልተመሰረቱትን ደግሞ ስናይ እንዲህ አይነት አስተሳሰብንም ይዘው ብቅ እያሉ ነውና ለእኔ ምንም ለውጥ የለውም። ግብረ ሰዶምን መቀበል ነው። ግብረ ሰዶማዊነትን መቀበል ነው። አንድ ማወቅ ያለባቸው አድማጮቻችን፣ እኛ ከግብረ ሰዶማውያን ጋር የግል ጠብ የለንም፣ አንጠላቸውም። እንድንጠላቸውም የእግዚአብሔር ቃል አይፈቅድልንም። እና የምንጠላው ባህሪውን ነው፣ ህይወቱን ነው። ምክንያቱም ኃጢአት ስለሆነ። እና እነሱን church እንዳይመጡ አንከለክልም፣ ግን ሲመጡ ለንስሐ እንዲመጡ ነው። መጥተው በእግዚአብሔር ቃል እውነቱ ተነግሯቸው በንስሐ ከዚያ ህይወት ነፃ እንዲወጡ። በነገራችን ላይ እዚህ ጋር በአጽንኦት ልናገረው፣ ግብረ ሰዶም ለእኔ life style አይደለም፣ መንፈስ ነው። መንፈስ ነው። አለቃ መንፈስ ነው። በጌታ በኢየሱስ ስም ተገስጾ የሚወጣ አለቃ መንፈስ ነው እንጂ የሆነ ተፈጥሯዊ ክስተት አይደለም። ሰዎች ወደዚያ ህይወት የሚገቡት ወይ በልጅነታቸው በደረሰባቸው abuse ወይም ወሲባዊ ጥቃት፣ አብዛኞቹ በዛ ነው የሚገቡት። አንዳንዶች ደግሞ የአባት ፍቅር፣ የወላጅ ፍቅር አጥተው ተቸግረው ያደጉ ናቸው። ደግሞ በ peer pressure የሚገቡ አሉ። ግን እነዚህ ሁሉ ጀርባ የሚሰራ ምን አለ? መንፈስ አለ። ያም መንፈስ ተገስጾ የሚወጣ መንፈስ ነው። ሰዎች በ deliverance ወደ ትክክለኛ ማንነታቸው ይመለሳሉ። ይህንን ደግሞ ተልእኮ የተሰጣት ቤተ ክርስቲያን። ይሄንን ትታ ግን እሷ አሁን በቃ ተቀባይነት ለማግኘት በዓለም ዘንድ፣ እንዳልኩ ጨው መሆን ሲገባት ስኳር ለመሆን እየሞከረች ማለት ነው። እኛ ስኳር እንድንሆን አልተጠራን። ጨው ይጎመዝዛል። እየጎመዘዝንም ግን መድኃኒት እንድንሆን የተጠራ ነው። ስኳር ያው ስትበላው ስትበላው በሽታ ነው የሚያመጣው። ጨውም ችግር አለው በእርግጥ በመጠን ካልሆነ፣ ግን እግዚአብሔር ጨው ናችሁ ያለን በምክንያት ነው። እና ያንን ጥለን አሁን ተቀባይነት ለማግኘት፣ በዛኛው ወገን ተቀባይነት ለማግኘት ቃላችንን እየለወጥን፣ የእነሱን ቃል adopt እያደረግን፣ እየተቀበልን፣ አሁን ጭራሽ መድረኮቻችን ላይ ግብረ ሰዶማውያን ብቅ ብቅ እያሉ ነው በተለያየ መልክ ማለት ነው። እና በአንድ theology school ተገኝተው፣ የ Church of Sweden EGST ላይ ተገኝተው የ Church of Sweden፣ የአሜሪካም የ Lutheran Church መሪዎች ንግግር አደረጉ ተባለ። ይሄ በጣም ትልቅ red flag ነው፣ በጣም ትልቅ አደጋ ነው። እና ተቀብለናል ከማለት አይተናነስም። ምክንያቱም ማንነታቸው እየታወቀ ግብረ ሰዶምን የተቀበሉና አሁን የተናገርነውን ሁሉ የሚጻረር አካሄድ እያላቸው መድረኮቻችንን ለእንዲህ አይነት ሰዎች አሳልፈን መስጠት ትልቅ አደጋ ነው። እና በአንድ በኩል እንኳን መጡና ነገሩ ተገለጠ። ምክንያቱም ባይመጡ ኖሮ ደግሞ እንዲሁ ሄዶ ሄዶ የሆነ ቦታ ከቁጥጥር ውጭ በሆነ ሁኔታ ሊፈነዳ ይችል ነበር። ግን ያው ነገሩን መገለጡን በአንድ በኩል እወደዋለሁ እና ግን መድረክ መስጠት ደረጃ ከተደረሰ በጣም አደጋ ነው። ተመልሶ ይሄ ይሆናል ብዬ አልጠብቅም። ግን ለዚህ ሁሉ ድፍረት ያበቃው ምንድን ነው? ያቺ የብር ጉዳይ connection ኗ። እና እሱን line ካልዘጋን በስተቀር ነገ ከነገ ወዲያ ይሄ ነገር
በሌላ መልኩ መምጣቱ አይቀርም።
ደግሞ ኢንፌክሽን ነው። ኢንፌክሽን ነው ማለት ጥቂቱ እርሾ ሊጡን ሁሉ ያቦካል የሚለን ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 7 አካባቢ ቀላል principle አይደለም። ቁጥር 6 እና ምንድን ነው፣ ኃጢአትን tolerate ካላደረግነው፣ በጊዜው እርምጃ ካልወሰድን ሌላውንም በቃ በየዋህነት ለመገልገል የሚመጣውንም ጉባኤውን ሳይቀር ያዳርሳል። በቃ።
Exactly። አሁን እኮ የዛሬ ፕሮግራማችን concern ኣችን ይሄ ነው። ለምን በአይናችን አይተናል። ያቺ እርሾ እኔ ሌላ ባላቅ ኢንግላንድን አውቃለሁ። በእኔ ዘመን ልክ አሁን እንዳልከው ነው ምን ያክል እንደነበረች። አሁን ግን ሰው ሁሉ የሚበላው ዳቦ ሆነ። ይሄ እንዳይሆን ነው። እንደውም እኔ አሁን ቅድም የጠቀስከው እና አንዳንድ እንትኖች በአብያተ ክርስቲያናት ህብረትም በ council ኡም seriously መታየት አለበት። ይሄ እንደዚህ ብለን እንደዛ ብለን የምንተወው ነገር የለም። በቃ ወጥተን መግለጫ መስጠት የሚያስፈልገው እንደውም እኔ አንዳንድ ጊዜ ኢትዮጵያ ብዙ ጊዜ የሚጽፉ ሰዎች አውቃለሁ። ሁል ጊዜ የምንጽፈው ግን በሐሰተኛ አስተማሪና በሐሰተኛ ነብይ ላይ ብቻ መሆን የለበትም። ይሄ እኮ ከዛ ያላነሰ እኮ ነው፣
የከፋ ነው።
Exactly። ስለዚህ እንዲህ አይነት expose የማድረግ ነገር ያላቸው ሰዎች ግን ብዙ ጊዜ ሲናገሩት ምንድን ነው በሌላ መልኩ የ compromise culture ኡ hidden ሆኖ survive የሚያደርግበት ነገር ነው ማለት ነው። እውነቱ ይሄ ነው። ስለዚህ መጽሔት ያላቸው ሰዎች ይሄንንም expose ማድረግ አለባቸው።
ትክክል።
ይሄ እዚህ ሀገር ላይ exist ማድረግ የለበትም። እንደውም prophetically expect የማደርገው ኢትዮጵያ ጨምሮ አፍሪካ ለእነዚህ ሰዎች የ mission ተልእኮ አለን እኛ። አብረን ግን ከተብኳካን እንዴት አድርገን ነው ሄደህ አንተ መቼስ ሳትታከም ላከም አትልም። እና የዛ ሁሉ እንቅፋት ነው የሚሆነው። ዛሬ ጨክነን እኔ የኢትዮጵያ poverty ይሰበራል ብዬ አምናለሁ። Prosper እናደርጋለን። ቅድም እንዳልከው ነው፣ ለምዕራብ ሀገር prosperity የዚህ አይነት ቴዎሎጂ ሳይመጣ በፊት genuine በሆነ መንገድ ጌታን ታምነው poverty ን ሰበሩት። እኛም እንችላለን። Indigenous ነን የሚሉ ቸርቾች አሉ እዚህ ሀገር። Indigenous የሚለው በራሱ ያው ቢያጠያይቅም የሚገርም አንዳንድ ሰዎችን ስታይ ድሮ እኮ አንድ ቮልስቫገን ነበረች ይሉሃል። እውነት ነው። ግን ብዙዎቹ እግዚአብሔር ባረካቸው። ብዙዎችን including የምልህ የእኔ ታላላቆች የምናውቃቸው በእኛ ታላላቆቻችን ነው እንግዲህ ወደ ጌታ የመጡት የዛሬ 50 ምናምን ዓመት የፔንቴኮስታሉ ላይ ካለ ብዙዎቹን ጌታ አልባረከም እንዲህ አይነቱን እርኩሰት ሳይቀበሉ። ስለዚህ ዛሬም ይሰራልናል። እግዚአብሔር ምድራችንን ይባርካል። መቼ? Biblical በሆነ መንገድ እውነትን ስታስተምር። አየ prosperity እኔ ወንጌል ያበለጽጋል ብዬ አምናለሁ። ወንጌል ግን የሚያበለጽገው ሰውየውን ሰራተኛ በማድረግ ነው። እኔ ጋር እየመጣ ሁሌ ለእኔ አስራት እየሰጠኝ እኔስ prosper እያደረኩ እሱ እየደየ አይደለም። እግዚአብሔር ለሰዎች enlightenment ይሰጣል። ይሄንን አይነት ነገር ነው እኛ expect አድርገን። ስለዚህ ከውጭ የምንጠብቀው ነገር ይቆማል ማለት ነው። ብንቸገር ምናልባት 5 ዓመት ሊሆን፣ ገበሬዎቻችንን እግዚአብሔር ሊባርክ እኮ ይችላል። የልጆቻችንን አይምሮ እግዚአብሔር ሊባርክ ይችላል። ይባርካል። አዎ። እና የዚህ አይነቱ መንገድ ሄደን ክፍተታችንን መሙላት እንችላለን። ቅድም እንዳልኩ ነው። በአይናችን እኮ አይተናል እነ South Korea ን፣ እነ ዮንጊ ቾ እንዴት እግዚአብሔር ወደ እነሱ መጥቶ እንዴት ከነሱ አልፎ ህዝባቸውን እንደባረከ። ይሄ እንደውም የአፍሪካ ዘመን ነው። ስለዚህ ተባርከን እንደውም እነሱ በገንዘብ ከኛ ቢሻሉ ዛሬ ግን እኛ ባስተምሮ ከነሱ እንሻላለን። ታዝናለህ እኮ አውሮፓ እንደኖረ ሰው እኔ አንዳንዴ ውስጥ ያለቅሳል። የሰው ልጅ የአጋንንት መጫወቻ ሆኖ በ drug ለምን? ክርስቶስ ስለሌለ ያን vacuum ማን ይሙላው? Youngster ኦች 40 40 አሁን ብትመጣ እንዴት ታዝናለህ? ያንተ ልጅ ብትሆን ራቁታቸውን በዛ በ winter። ከዛ አሁን ደግሞ ይሄንን 15 ዓመት ይሄኛው መጣ። ስለዚህ እንዲህ አይነት እርኩሰትን እየተባበርን prosper ከምናደርግ እሱን pause አድርገን በእግዚአብሔር መንገድ prosper እናደርጋለን። ይሄንን ያስተምሩ እነዚህ Bible ኮሌጆች። ጤናማ የሆነ የእግዚአብሔር የእጅ ስራ ይባርካል እግዚአብሔር እንጂ ሁሉንም prosperity ተቃውመን አንችልም። በእግዚአብሔር ግን መበልጸግ አለ። ይሄኛው ነው የሚያዋጣንና ለ mission ሁሉ እግዚአብሔር እየጠበቀን ስለሆነ ከእንደዚህ አይነቱ ነገር ጸድተን ለእነዚህ ሰዎች ሁሉ እንድንደርስ ነው እግዚአብሔር የሚፈልገው። እና መጨረሻ እንደው አንዳንድ ነገር እናንሳና እንጨርሳለን። ያው በዚህ ministry ውስጥ እንዳለ ከ experience አሁን የ depression rate ኡ አለ፣ suicide ኡ አለ።
ይሄ በጣም እኮ simple ነው አይደለም? እስቲ እንደው አንዳንድ ነገር ለምንድን ነው ያ ሰው አሁን gender ኡን ቀየረ፣ ከ6 ወር በኋላ ግን የሆነ እንትን ውስጥ ይገባና በቃ ወይ depressed ይሆናል ወይ ራሱን አሁን ብዙ ራሳቸውን የሚገሉ depressed የሚሆኑ አሉ። እና እንደው statistically እስቲ አንዳንድ የምታውቀውን ነገር አንሳና ከዛ ሌላው ኃጢአተኛ ወደ ቤተ ክርስቲያን መጥቶ ነፃ እንደሚወጣው ግብረ ሰዶማዊም መጥቶ ነፃ ይውጣ ነው እኛ የምንለው። ሌባ የነበረ በሌብነቱ ይቀጥል አይልም መቼስ የቤተ ክርስቲያን ሽማግሌ እረኛም። ያንን ነው እንደ ማንኛውም ኃጢአተኛ በክርስቶስ ኢየሱስ ነፃ መውጣት ይችላሉ ነው argument ኡ እንጂ ሌባውን አስትተህ ግብረ ሰዶማዊን ቀጥል የምትልበት ምክንያት የለም። ይሄ ነው blindly መነገር ያለበትና እንደው እስቲ አንዳንድ ነገር ብትነግረን።
አሁን ወደዚህ ወደ ለምሳሌ transgender ወደሚባለው ሲጀመር ትክክለኛ ማንነትም አይደለም። ጾታን ቀይሮ ወደዛ የመምጣት የሚባል ነገር የለም። ጾታ ቅየራ trans ምን የሚባለው የእብደት ነው እና ወደዛ እንዲገቡ ልጆችን የሚገፋፉበት scare tactic፣ የማስፈራራት ታክቲክ በተለይ ወላጆችን የሚጠቀሙበት ምንድን ነው? ይሄ በደንብ slogan ኣቸው ነው ወይም ደግሞ መፈክራቸው ነው። ልጅሽን ተቀብሮ ነው ማየት የምትፈልጊው ወይስ በህይወት እንዲህ ነው ብለው ያስፈራሯቸዋል። እና እናትን እንዲህ ስትላት መቼም በቃ እንደፈለገ ሆኖ ይኑር ወደሚ ግን አንድ ደስ የሚለኝ አንዲት እናት በቅርብ ሴት ልጅሽ እንዲህ ከምትሆንና ከምትሞት ምርጫዋን አክብረሽ በማንነቷ ከምትቀጥልና ትሙት አለች። ትሙት፣ አሜሪካዊት እናት ትሙት እንጂ እኔ አልፈቅድም፣ የሚከፈለውን ዋጋ ከፍላለሁ። እና አልሞተችም ልጅቱ። አይሞቱም። ይሄ ደንበኛ በተለይ በደንብ ማወቅ ያለብን ነገር ግብረ ሰዶማውያን psychological warfare ወይም የስነ ልቦና ጦርነት ላይ በጣም በተለይ አክቲቪስቶቻቸው የተዋጣላቸው ናቸው እና በዚህ ነው ቤተክርስቲያንን በደንብ challenge እያደረጉ ground እያገኙ የመጡት። ይህን ማወቅ አለብን እና scientific studies በደንብ እንዳረጋገጡት 97%፣ እንዳውም ሌላ ጥናት even 99%፣ 99% እዚህ gender dysphoria ወይም ደግሞ ጾታቸውን ለመቀበል የተቸገሩ ልጆች ወይ በራሳቸው ይወጣሉ እያደጉ ሲሄዱ ወይ ደግሞ በተወሰነ counseling support ወደ normal ይመጣ። ይሄ እኮ በሳይንሱ የሚታወቅ የምናውቀው ነው፣ ስንሰራበት የኖርነው ነው። እንዳውም አንዳንዴ ሴታሴት እየሆነ ያስቸገረ ወንድን ወስደን ወንዶች ጋር እንደባልቀዋለን። በቃ ከወንድ ጋር ይዋል፣ በቃ ይልመድ ወንድነት።
ይለወጣል።
ምክንያቱም አባቱን ስላጣ፣ ወንድነትን የሚያስተምረውን አባት ስላጣና ከእናቱ ስርስር ስለሚውል በቃ ሴታሴት እየሆነ እና ሲደባለቅ ደህና ይሆናል። እንዲህ ነው treatment ኡ። ወይ ደግሞ የተወሰኑ case ኦች ደግሞ መንፈስም ተባሮላቸው፣ ምክንያቱም እንዲህ የሚያደርግም መንፈስ አለ፣ ያው ለይተን እያባረርን ነፃ ይወጣል። አሁን ግን በእንዲህ አይነት scare tactic በማስፈራራት ያስገቧቸውና አሁን ያው ጥናት after ጥናት በቃ ብዙ ጥናቶች ያረጋገጡት ነገር ወደዛ ህይወት ይገቡና ፓስተር ታውቃለህ፣ ራሳቸውን ያጡታል። ወይ ወንድ አይደሉ ወይ ሴት አይደሉ። በቃ humanity ያቸውን destroy ነው የሚያደርጉት እና fake የሆነ እና አንዱ በቅርብ ቤልጅየማዊ ነው፣ ሴት ነች እንጂ ወደ ወንድ ቀየርንሽ አሏት። ከዚያ በኋላ በየቀኑ እየሄደ በመስታወት እየሄደች በመስታወት ፊቷን ስታይ ያ የተባለው ነገር እንዳልሆነ ገባት። ስለዚህ ይህን 44 ዓመቷ ነው፣ ይህንን ይዤ መቀጠል አልችልም ብላ በቅርብ ጊዜ የራሷን አጠፋች። Euthanasia፣ ራሱን ገደለ ተባለ ግን እና በ suicide ነው ብዙዎቹ ራሳቸውን መንገዳቸውን የሚጨርሱት፣ ወይ depression ውስጥ ይገባሉ፣ drug ውስጥ። እና አሁን ታዋቂ የዚህ አጀንዳ አራማጅ የሆነ ካናዳ ውስጥ፣ ስሙን አሁን አላስታውሰውም፣ ምንም ጫና ሳይኖርበት በነፃነት የሚኖር በቅርብ ጊዜ ራሱን አጠፋ። እንግዲህ የዚህ አክቲቪስት ነበር እና ከውሸት ጋር ነው የሚኖሩት እና reality ው የተባለውን ነገር ስለማያገኙት ደግሞ የሚያሳዝነው ነገር ፓስተር፣ infertile ነው የሚሆኑት for life፣ ለእድሜ ዘመን በቃ ልጅ የማይወልዱ ይሆናሉ። በቃ እና መመለስ ደግሞ አይቻልም።
አይቻልም።
ድምፃቸውን ለማስተካከል ብዙ አሉ። አሁን transgenderregrets.org ብለህ ብትገባ ማአት አሉ። በቃ detransitioning ይባላል። ወደ ኋላ መመለስ ግን ወደ ነበረው መመለስ አይችሉም። ጡታቸውን መመለስ አይችሉም። ብልታቸውን መመለስ አይችሉም። ያጡትን የመውለድ አቅም restore ማድረግ አይችሉም። አግብተው አሁን አንዷ እግዚአብሔር ሲረዳት ማህፀኗን አላስወጣችም፣ ጡቷ ነበር የተቆረጠው። በኋላ detransition አድርጋ በቅርብ ጊዜ ልጅ ወለደች። ከዛ ልጇን ግን እንዴት ታጥባ? ጡት የላትም። ስለዚህ እያለቀሰች ልጇን አቅፋ በቃ I lost፣ ያንን የከበረ የሴትነት እድሌን አጣሁት እያለ እና እንዲህ አይነት እብደት ነው።
Worship ቅድም ያልከው አምልኮ ነው እኮ በቃ።
በቃ አምልኮ።
የአስታሮት spirit በአዲስ መልኩ እየተመለከ ነው።
Yeah፣ እና ይሄንን fight የሚያደርግ generation በኢትዮጵያ መነሳት አለበት። በቃ ይሄን spirit እና